እሺ፣ ስለዚህ ከባለፈው የቀጠለውን ነው ዛሬ በደንብ የምናየው። Trend የሆነ market፣ ያ ማለት market ኡ extremely bullish ሊሆን ይችላል፣ extremely ደግሞ bearish ሊሆን ይችላል። Market ኡ trend ኡን ጠብቆ በሚሄድበት ጊዜ እንዴት trade ማድረግ እንደምንችል እሱን በሚመለከት አንዳንድ ነገሮችን አይተናል። ነገር ግን የአብዛኞቻችን ጥያቄ ደግሞ market ኡ BOS ሰራ then ወይም ደግሞ ሂዶ CHoCH ተፈጠረ፣ ተመልሶ መጥቶ የሆነ area ላይ mitigate አድርጎ እስኪመለስ ለምንድን ነው ቁጭ ብለን የምንጠብቀው? Against trend፣ ከ trend ኡ በተቃራኒ ወይም ደግሞ counter trend ለምንድን ነው trade የማናደርገው የሚሉ ጥያቄዎችም ይነሳሉ። እንደምታውቁት ለምሳሌ ቅድም ያያችሁት structure ላይ market ምን ያደርጋል? Uptrend ከሆነ እዚህ ጋር CHoCH ተፈጠረ። ዙሮ ደግሞ ወደ ላይ BOS መስራት ሲገባው ወደ ታች መጥቶ ደግሞ አሁን የኛውን structural point ሰብረውና አሁንም በታች በኩል ደግሞ እንደዚሁ CHoCH ይሆናል። በላይ በኩልም እንደዚሁ CHoCH ይሆናል። Market አንዳንዴ እንደዚህ አይነት ብልሽት ያለ አካሄድ ይሄዳል ማለት ነው። እንደዚህ አይነት ነገር በሚፈጠርበት ሁኔታ ምንድነው ማድረግ የሚጠበቅብን? እንደምታዩት እዚህ ጋር CHoCH ተፈጠረ፣ then አሁን ደግሞ ዙሮ መጥቶ በዚህኛው CHoCH ተፈጠረ፣ then next ደግሞ ወደ ታች BOS ስንጠብቅ አሁን ደግሞ ወደ ላይ ሄዶ pop up የሚያደርገው ተደጋጋሚ ምንድነው በላይም በታችም CHoCH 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 ይሆናል ማለት ነው። እንደዚህ አይነት ነገሮች ሲፈጠሩ እኛ counter trend እንዴት ነው trade ማድረግ የምንችለው? ይህን counter trend ኡ sideway movement ሊሆነው ይችላል፣ ወይም ደግሞ እየሰፋ እየሰፋ የሚሄድ እንደ flag pattern አይነት ነገር ሊሆን ይችላል። እንደዚህ አይነት ሁኔታ ሲፈጠር እንዴት ነው trade ማድረግ የምንችለው የሚለውን በደንብ በግልጽ ዛሬ እንነጋገራለን ማለት ነው። እዚህ ጋር በደንብ አስተውላችሁ እንድታዩኝ እፈልጋለሁ፣ በደንብ እንድትረዱት ማለት ነው። አሁን trade ልናደርግ ነው። Trade በምናደርግበት ጊዜ ለምሳሌ ልበላችሁና እዚህ ጋር እንደምትመለከቱት IDM taken out አደረገ market ኡ። የመጀመሪያው ያው ይሄ movement ሄደ መጣ፣ ወደ ላይ ሄደ፣ then ከታች መጥቶ IDM taken out አደረገ። እዚህ ጋር IDM taken out አድርጎ price ተመልሶ ምን አደረገ? ወደ ላይ BOS confirmed መሆን ነበረበት። ነገር ግን BOS ኡ ምን ሆነ? IFC candle ሆነ ማለት ነው። BOS ኡ swept BOS ሆነ ማለት ነው። BOS ኡ confirmed የሆነ BOS አይደለም። ስለዚህ BOS ኡ እንደዚህ አይነት confirmed ያልሆነ BOS ከሆነ ምንድን ነው ማድረግ ያለብን? ምንድን ነው የምንጠብቀው? እዚህ confirmed ያልሆነ BOS ከሆነ፣ swept BOS ከሆነ ምንድን ነው የምናደርገው የሚለውን በደንብ እናያለን ማለት ነው። ስለዚህ BOS ኡ sweep ከተደረገ፣ BOS ኡ በ candle closure confirmed ካልሆነ እኛ ምን እናደርጋለን ማለት ነው? አንደኛ በ higher time frame trade የምናደርግ ከሆነ ከዚህ IFC candle ሆኖ እንደዘጋ በቀጥታ መግባት እንችላለን። Take profit ኣችን የት ማድረግ እንችላለን ማለት ነው? እዚህ ጋር እናመጣለን። Stop loss ኣችን ከ IFC candle ኡ በላይ ይሆናል። Then እስከ የት ድረስ ነው የምንሄደው? IDM taken out ወይም ደግሞ እስከ መጀመሪያው pullback ድረስ፣ እዚች ጋር መጥቶ IDM የሚሰራባት area እዛች ድረስ ብቻ ነው ሊመጣ የሚችለው maximum። ስለዚህ take profit ኣችን እሱ ጋር አድርገን counter trend እንሄዳለን ማለት ነው። BOS ኡ confirmed አይደለም፣ በ candle close ማድረግ ነበረበት፣ fail አድርጓል ማለት ነው። So fail ካደረገ፣ IFC candle ከተፈጠረ፣ next የመጣው candlestick በተለይ ደግሞ በ body ከሱ ዝቅ ብሎ እስኪዘጋልን ከጠበቅን በጣም advanced ነው የሚሆነው። ወይም ደግሞ lower time frame confirmation next week ላይ ስለ entry ስንማር በደንብ ግልጽ እናደርገዋለን። በ lower time frame confirmation entry እንወስዳለን። CHoCH IDM taken out አድርጎ ወይም flip entry model demand to supply ምናምን የሚባል አለ። በእንደዚህ አይነት መንገድ እዚህ ቦታ ላይ ነገር ግን በዋናነት concept ኡ ምንድነው? Higher time frame IFC candlestick እዚህ ጋር ከተፈጠረልን next IDM እስከሚሆንበት ወይም ደግሞ nearest pullback ማለት ነው፣ ቅርብ ላይ ያለው pullback ድረስ short እንገባለን ማለት ነው። Market ኡ trend ኡ uptrend ነው እንደምትመለከቱት፣ ግን እኛ ምን አደረግን? Against trend trade ልናደርግ ነው ማለት ነው። BOS ኡ sweep ስለተደረገ ለዚህ ለ BOS ኡ nearest ለሚባለው pullback next market ወደ ታች push ሲያደርግ IDM taken out ሊያደርግበት የሚችልበት ቦታ ወይም ደግሞ እስከ IDM ኡ ድረስ short እንገባለን ማለት ነው። ይህን ወደ real chart ላምጣና ላሳያችሁ። Real chart ኡ ላይ BOS ኡ swept BOS ከሆነ እና IFC candle ከዘጋ ምንድን ነው የምናደርገው? Higher time frame ከሆን candle closure ኡ ከሱ በታች ዝቅ ብሎ በ body እስኪዘጋ እንጠብቃለን። እንደዚህ higher time frame ከሆነ next third candlestick መጥቶ ምን ያደርጋል? በ body ዝቅ ብሎ ዘግቶ ስለነበር ይህንን ክፍተቱን መጥቶ ሲሞላ፣ ያ ማለት candlestick ኡ እዚህ ጋር ነው print የተደረገው። አይታችሁት ከሆነ እዚች area ላይ ነው print የሚያደርገው። የ first candlestick low ን እና የ third candlestick ኡ High ኡ mitigate ሲያደርግ እርስ በርስ የሚገናኝበት area ላይ ማለት ነው። ጠብቀን እንደዚህ mitigate ሲያደርግ entry መውሰድ እንችላለን። Third candle mitigation ማለት እዚህ ጋር አሁን ያሳየኋችሁ ነው። ምን በማለት first candlestick አለ፣ lowest ኡ አለ፣ then third candlestick highest ኡ ደግሞ መጥቶ imbalance የሚባለውን ነገር ሲያስወግደው፣ በመሀል fair value gap የነበረውን ነገር fill ሲያደርገው ጠብቀን፣ fair value gap fill ሲደረግ ጠብቀን ወደ downtrend ምን ማድረግ እንችላለን? Counter trend መግባት እንችላለን። ይሄ አንዱ አሁን ያሳየኋችሁ ነገር ነው። በ higher time frame single candle mitigation የምንገባ ከሆነ። ነገር ግን higher time frame single candle mitigation እንዳለ ሆኖ አንድ እንደገና ደግሞ market ኡ movement ኡ በራሱ ምን ይሆናል? እዚህ ጋር እንደምትመለከቱት IDM ይሰጣል። የ downtrend IDM swept BOS ከሆነ በኋላ market ኡ ምን አደረገ? ወደዚህ መጣ፣ ትንሽ ወደ ላይ pullback አደረገ፣ then ወደ ታች መጣ። እችን pullback ኳን taken out ሲያረጋት ጠብቀን እንገባለን ማለት ነው። Pullback ኳን ምን ሲያረጋት? Taken out ሲያረጋት እዚህ ጋር ለምን IDM ኡን taken out አደረገው? Internal structure ይሆናል ማለት ነው። ይሄ internal structure BOS ኡ እዚህ ይሰራል። Next ሄዶ IDM ኡን taken out ያደርጋል ማለት ነው። So internal structure ኡን counter trend ኡን በደንብ ስንረዳ እንዴት ነው መረዳት ያለብን? BOS ኡ sweep ከተደረገ next IDM እስከሚሰራበት ቦታ counter trend ለማድረግ IDM የግድ የ downtrend IDM ማግኘት አለባችሁ። የ downtrend IDM ያው እዚህ ጋር እንዳያችሁት ምንድን ነው የሆነው? Market ኡ ሄደ፣ ወደ ላይ መጣ፣ pullback አረገ፣ ሄደ፣ IDM ሰራ፣ then ተመለሰ፣ ሂዶ ላይ sweep አደረገ። እዚህ ጋር sweep አድርጎ በ wick ዘጋ። ይሄ በ wick ከዘጋ በኋላ ምን መስጠት አለበት? እዚች ጋር ምን መስጠት አለበት? IDM መስጠት አለበት። IDM ሟ taken ስትደረግ ጠብቀን እንገባለን ማለት ነው። IDM taken out ካላደረገ counter trend trade አይደረግም። አሁን inside the structure የሚባል ነገር አለ። ከ structure ኡ ውስጥ ላይ ማለት ነው። እዚህ ጋር አይታችሁት ከሆነ inside the structure ማለት ምን ማለት ነው? እዚህ ጋር አይታችሁት ከሆነ IDM taken out ተደርጓል። Market ኡ እዚህ ጋር IDM እዚህ ጋር taken out አድርጓል። ከዛ ደግሞ IDM ብቻ ሳይሆን ከ IDM ኡ ቀጥለን የምናገኘው decisional order block አለ። Decisional order block ኡንም እንደዚህ ማስመር እንችላለን። ይኸው ከ IDM ኡ fail ካረገ next የምንጠብቀው እዚህ ጋር decisional order block ላይ ነው። አንድ ይሄ decisional order block ነው፣ DOB ማለት እንችላለን። ሌላው ደግሞ ከሱ አለፍ ብለን engineering liquidity አለ። ከ engineering liquidity ቀጥሎ ደግሞ extreme order block አለ። ከ extreme order block ቀጥሎ ደግሞ CHoCH ነው የሚሆነው። ሌላ የሚጠብቀን ነገር አይኖርም። CHoCH ነው የሚጠብቀን ማለት ነው። So አሁን market ኡ decisional ላይ አሁን ይህንን counter trend trade ስናደርግ በጣም መጠንቀቅ ያለብን ምንድን ነው? Counter ስንሄድ በጣም ትልቅ ጥንቃቄ ማድረግ ያለብን እዚህ ጋር አይታችሁ ከሆነ IDM ኡ በ body መዝጋት አለበት፣ fail ማድረግ አለበት። IDM ኡ በትክክል fail እንዳደረገ ካወቅን ነው counter trade የምናደርገው። ስለዚህ IDM ኡ አይታችሁት ከሆነ ምን አደረገ? እዚህ ጋር IDM ኡ በ body ዘግቷል፣ candlestick ኡ fail አድርጎልናል። IDM እዚህ ጋር fail ስላደረገ next የ uptrend internal IDM taken out ሲያደርግ ጠብቀን እንገባለን። IDM ኡን taken out አደረገ፣ then something extreme የሆነ ከሱ በታች ዝቅ ብሎ የሆነ internal order block አገኘን ማለት ነው። የ counter trend order block እሱ ጋር መጥቶ mitigate ሲያደርግ እስከ የት ድረስ መሄድ እንችላለን? እስከ extreme order block ነው የምንሄደው። ይሄኛው እስከ extreme order block የምንሄድበት ምክንያት ምን ከሆነ ነው? IDM ኡን fail ካደረገና decisional order block ኡን fail ካደረገ፣ ሁለቱም fail ካደረገ ነው እስከ extreme የምንሄደው። ለምሳሌ IDM ኡ ብቻ ከሆነ fail ያደረገው፣ decisional order block ኡ fail ካላደረገ፣ IDM taken out እንዳደረገ maximum የምንሄደው እስከ ምን ይሆናል? እዚህ ጋር ልምጣላችሁና እዚህ ጋር entry ወሰድን፣ stop loss ኣችን እዚህ ጋር አደረግን። Decisional order block ኡ fail ካላደረገ take profit ኣችን እስከ decisional order block ኡ ይሆናል ማለት ነው። Decisional order block ኡ ግን fail ካደረገ፣ በ candle ኡ body ከሆነ close ያደረገው ማለት ነው፣ እዚህ ላይ take profit ኣችን እስከ extreme order block ድረስ ይሆናል ማለት ነው። ስለዚህ እዚህ ላይ የምንወስደው ሁለት በጣም መሰረታዊ የሆኑ በጣም ቁልፍ የሆኑ ነገሮች አሉ። በሀሳብ ደረጃ በደንብ ተረድታችኋቸው እንድታልፉ የምፈልገው የመጀመሪያው IDM ኡ በ body fail አድርጎ decisional order block ኡ fail ካላደረገ counter trend trade የምናደርገው እስከ decisional order block ኡ ድረስ ነው። ነገር ግን decisional order block ኡ fail አድርጎልን ከሆነ፣ IDM ኡን በ body ዘግቶ ከሆነ፣ next የመጣው ይሄ decisional order block ኡም በ body ዘግቶልን ከሆነ፣ ልክ እንደዚህ fail አድርጎ ከሆነ ማለት ነው፣ እስከ extreme ኡ ድረስ counter trend እንሄዳለን። የት ነው የምንገባው? IDM ሲፈጠር ብቻ። IDM ካልተፈጠረ entry አንወስድም። እዚህ ጋር አይታችሁት ከሆነ ምን አደረገ? የ uptrend IDM ተፈጠረ፣ መጣ፣ pullback፣ መጣ፣ pullback ወደ ታች መጣና ያው IDM take out አደረገ እዚህ ጋር። Then something እዚህ ጋር የሆነ ነገር mitigate አደረገ ብያችኋለሁ። እዚህ ጋር ገባን። IDM ኡም decisional ኡም fail ስላደረገ እስከ extreme ድረስ እንሄዳለን ማለት ነው። ይህንን ሳላልፈው እዚህ ላይ ጥያቄ ካላችሁ ጠይቁኝ፣ ከሌለ ደግሞ ወደ ታች እንቀጥላለን።
አሁን ታች ላይ ምንድን ነው መሰለው ማለት BOS ኡን sweep አላደረገውም ማለት እና ምንድን ነው POI ምንድን ነው የሚጠቀመው?
እሺ፣ የት? እዚህ ጋር?
አዎ፣ እሱ።
አዎ፣ ይሄም BOS ኡን sweep አደረገ ካልንማ እስከ next IDM እስከሚሆንበት ድረስ ነበር የምንሄደው። ነገር ግን market ኡ ምን አድርጎ ነው መጥቶ BOS ይሰራል ብለን እያሰብን ያለ ነው? Totally market trend ኡ down trend ነው። ስለዚህ market ኡ down trend ስለሆነ እዚህ ጋር መጥቶ ምን አድርጓል? Previously ከዚህ በፊት የነበረ ሌላ ከጀርባ BOS ሰርቷል ማለት ነው። እዚህ ጋር BOS አለ። Then next ደግሞ ይሄ BOS ስለተፈጠረ፣ BOS ከተፈጠረ በኋላ የግድ market ወደኋላ ሂዶ something mitigate አድርጎ መምጣት ስላለበት፣ የሆነ order ኦችን ምናምን ይዞ መምጣት ስላለበት market ወደ ላይ push ያደርጋል። ስለዚህ ወደ ላይ push አድርጎ እስከ ምን ድረስ ይሄዳል የሚለውን እናውቀዋለን። ለምሳሌ የመጀመሪያው የሚሄደው IDM take out እስከሚደረግበት ይሄዳል። IDM ኡ በ body ከዘጋ፣ fail ካደረገ ግን ምን እናደርጋለን? Internal IDM እንጠብቅና እስከ extreme እንሄዳለን ማለት ነው። Internal IDM እንዴት ነው? እዚህ ጋር እንዳየነው ሄደ፣ መጣ፣ ሄደ፣ then መጣ። ይሄን IDM፣ internal IDM take out አደረገ። Internal IDM take out እንዳደረገ እዚች ጋር በ wick ከሆነ የዘጋው እዚቹ ላይ እንገባለን። በ body ከሆነ ግን ከሱ በታች ዝቅ ብለን እዚህ ጋር የተመለሰበት area ላይ order block፣ internal order flow ወይም order block እንፈልግና እዚህ ጋር entry እንወስዳለን ማለት ነው። ምክንያቱም ይሄኛውንማ BOS መስራት አይችልም። ለምን BOS መስራት አይችልም? IDM ኡ fail አድርጓል። Price ኡ ገና ወደ ላይ push ሊያደርግ ነው። Decisional order block ኡን fail አድርጓል። ስለዚህ price ኡ ወደ ታች መጥቶ BOS መስራት ሳይሆን focus የሚያደርገው ወደ ላይ ነው push የሚያደርገው። ወይ change of character ሊፈጥር ይችላል፣ ወይም ደግሞ engineering liquidity ን ወይ extreme order block mitigate አድርጎ ተመልሶ ሊመጣ ይችላል ማለት ነው። ስለዚህ ይሄኛውን trade opportunity በዚህ መንገድ እንጠቀማለን። እሺ፣ ይህን ካየን ወደዚህ እንምጣና ጠቅለል ስናደርገው ይሄኛው ከላይ ስላየነው በጣም clear ነው ብዬ አስባለሁኝ። Counter trend አይታችሁ ከሆነ እዚህ ጋር IDM ሄደ መጣ፣ price ወደ ላይ push አደረገ መጣ፣ ይሄን take out አደረገው ወደ ታች። ስለዚህ እዚህ ጋር IDM ተፈጥሯል ማለት ነው። Then price ምን አደረገ? ሄደና BOS ኡን sweep አደረገው። መጀመሪያ የተነጋገርንበት BOS sweep ካደረገ target የምናደርገው IDM እስከሚሰራበት ነው ብያለሁ። ይሄኛውን እንደ ህግ ነው የምትወስዱት። IDM target የምናደርገው IDM እስከሚሰራበት ቦታ ነው ብለናል። ሁለተኛው ያሳየኋችሁ ደግሞ የምታስታውሱ ከሆነ ሄደ price ትንሽ pullback፣ then ወደ ታች ተመልሶ IDM take out አደረገ። Then አሁን ወደ ላይ ሄደ። እንደዚህ ሁለት አይነት entry እንወስዳለን ማለት ነው። ምን ምን አይነት entry እንወስዳለን? ሁለት አይነት entry ስንል እዚህ ጋር የመጀመሪያው entry IFC candle እንደሆነ እንዳረጋገጥን confidence የሚሰማን ከሆነ፣ market ኡ ላይ በቂ የሆነ ልምድ ካለን IFC candlestick ኡ እንደዘጋ entry መውሰድ እንችላለን። ወይም ደግሞ single candle mitigation ጠብቀን በ body ከሱ ዝቅ ብሎ ሌላ የሚዘጋ candlestick ሲመጣ ብለናል። እዚህኛው ጋር ግን ምንድን ነው የምናደርገው? ቅድም ልክ እንዳየነው መጣ፣ BOS ኡ swept BOS ሆነ። Swept BOS ከሆነ በኋላ internally IDM መስራት አለበት። IDM ይኸው እንደምትመለከቱት ሰራ። IDM እንደሰራ IDM ኡን take out ያደረገው እዚህ ጋር በ wick ከሆነ እዚሁ ጋር short እንገባለን። IDM ኡ ላይ ግን መጥቶ እዚህ ጋር በ body ከሆነ የዘጋው የሆነ ከላይ mitigate ማድረግ ያለበት order block ምናምን መኖር አለበት። ለዛ ነው እዚች ጋር entry internal order block ያልኳት፣ እዚች ጋር internal order block። ስለዚህ IDM take out አደረገ። ከዛ በኋላ በ body ስለሆነ እዚህ IDM ኡ ላይ የዘጋው ከፍ ብሎ mitigate ማድረግ የነበረበት internal order block ነበር። እሱን mitigate አደረገ። Target የምናደርገው አሁንም እስከ IDM ኡ ድረስ ነው ማለት ነው። Counter trend ን በሚመለከት እነዚህን ነገሮች ካየን አሁን ደግሞ real chart ላይ counter trend ያለበት ቦታ ፈልገን እንደ example መመልከት እንችላለን። ወይም structure እየሰራን ሙሉ በሙሉ እዛ ላይ አንዳንድ ነገሮችን ማየት እንችላለን። ጥያቄ የተፈጠረባችሁ ነገር ካለ ጠይቁኝ፣ ከሌለ ግን ወደ structure እንገባለን ማለት ነው። Counter trend ኡን እንዴት ነው trade የምናደርገው የሚለው አንዳንድ ሀሳቦችን ነው የምናየው። ብዙ ጊዜ market structure ሁል ጊዜ ስንሰራ ከየት መጀመር አለብን ብለናል። Uptrend ከሆነ downtrend ኡ ጨርሶ ወደ up reverse ያደረገበት፣ downtrend ከሆነ ደግሞ up ኡ ጨርሶ ወደ down reverse ያደረገበት ብለናል። ስለዚህ ወደ down reverse ያደረገበት area ይሄ area ነው። እዚህ area ላይ ከመምጣታችን ወደኋላ ስንሄድ ምን እናገኛለን? BOS እናገኛለን። ከሱ በተጨማሪ IDM ም እዚህ እናገኛለን። ስለዚህ lower low ን ደግሞ እዚህ ጋር እናገኛለን ማለት ነው። ለምን?
ይሄ break ከተደረገ change of character ስለሚፈጠር ማለት ነው። Then market ኡ አሁን next ሲመጣ IDM taken out የሚያደርገው፣ ሁል ጊዜ እናንተ structure ስትሰሩ next market ኡ ሲመጣ IDM taken out የሚያደርገው እዚህ ጋር ነው። ሌላው ደግሞ mitigate አድርጎ የሚሄደው እዚህ ጋር ነው። ማዘጋጀት አለብን ማለት ነው። ስናዘጋጅ ምን እናደርጋለን? አሁን ለምሳሌ BOS ኡ sweep ቢሆን ለምሳሌ IDM taken out እስከሚያደርግ ተቃራኒ እንሄዳለን ብለናል። ነገር ግን በ body ከሆነ close ያደረገው counter ለመግባት ምን ያስፈልገናል ማለት ነው? በ body እንኳ ቢዘጋ counter ለመግባት internal IDM ያስፈልገናል። ምን አይነት? ልክ price ለምሳሌ እዚህ ጋር መጣ፣ እንደዚህ ያለ መጣ፣ ተመልሶ ልክ እንዲህ ብሎ ይሄን take out ቢያደርገው then IDM የሚሆንበት area ድረስ እንሄዳለን። ለምሳሌ IDM የሚሆነው ይሄ ቢሆን ኖሮ ማለት ነው። ነገር ግን IDM ኡ እዚህን take out የሚያደርገው IDM ኡ እዚህ ከሆነ internally IDM take out ሲያደርግ እዚህ space ኡ በጣም ጠባብ ከሆነ trade ማድረግ የለብንም። ነገር ግን IDM ኡ የሚፈጠርበት ቦታ ራቅ ያለ ከሆነ፣ በደንብ risk reward ratio ኣችን ከፍ የሚል ከሆነ internally ልክ አሁን እንዳየነው IDM taken out እንደተደረገ እዚህ ጋር IDM taken out ተደረገ። Then እዚህ ጋር የሆነ order block ነገር ይኖረናል። እሱን መጥቶ mitigate ሲያደርግ እዚህ ጋር እንገባለን። እስከዚህ ድረስ IDM እስከሚሰራበት ድረስ መሄድ እንችላለን ማለት ነው። ነገር ግን IDM ኡ ቅርብ ቦታ ከሆነ IDM ቢሰራ እንኳ አንገባም ማለት ነው። Counter ለመግባት risk reward ratio መመልከት በጣም በጣም ወሳኝ ነገር ነው። ስለዚህ market ኡ አሁን ምን እንደሚፈጥር እንመለከተዋለን። እዚህ ጋር እንደተመለከትነው IDM ኡን እዚሁ ጋር taken out የሚያደርግ ከሆነ በ wick ከሆነ ወደ ላይ እንቀጥላለን። IDM ኡ በ body fail ካደረገ ግን ከዚህ በታች ያሉት POI ያችን ሰርተን POI ያችን ራቅ ያለ ከሆነ እስከዛ POI ድረስ ምን እናደርጋለን? Short እንገባለን ማለት ነው። ስለዚህ አስተውለን እንያቸው። POI ያችንን ስናጣራ በደንብ ማየት፣ POI በደንብ አድርጎ ማየት። So ከዚህ ጀምረን ብንመለከት ምንም አይነት POI የለም። ምንም ምንም አይነት POI የለም። The only thing አንድ POI አለ። ይሄ POI የት ነው ያለው? Order flow እዚህ ጋር አለን። ይሄ order flow ደግሞ ምን ሆኗል? በዚች candlestick mitigate ተደርጓል። አይታችሁት ከሆነ ይሄን order flow ብለን እንዳንወስድ እችኛዋ ትልቋ ነጯ candlestick ምን አድርጋለች? Valid pullback ነች። እዚህ መሀል ላይ ያለችው ትንሽ candle አለች። Next የመጣው candlestick ዝቅ ብሎ ነው የዘጋው። ስለዚህ order flow ን ጎተት ካረኩት ይነካዋል ማለት ነው። ስለዚህ order flow ን mitigate ስለተደረገ እንተወዋለን። Order flow ከሌለን ምን እናደርጋለን? Order block እንፈልጋለን ማለት ነው በህጋችን መሰረት። ስለዚህ valid የሆነ order block እዚህ ጋር አለ። Price ኡን ስንመለከተው ለምሳሌ IDM ኡ fail ካደረገልን ማለት ነው። IDM ኡ እዚህ ጋር ነው ያለው። IDM ኡ fail ካደረገልን በ body ከሆነ close ያደረገው internal የሆነ IDM taken out ሲያደርግ ጠብቀን እስከ decisional order block ድረስ መምጣት እንችላለን ማለት ነው። አንድ decisional order block ኡም ጭምር ከሆነ fail ያደረገው ግን እስከ extreme ድረስ እንሄዳለን ብለናል። ይሄ decisional ነው። Extreme ኡ valid የሆነ order flow አለ ታች ላይ። ስለዚህ ሙሉ በሙሉ order flow መውሰድ እንችላለን ማለት ነው። Extreme እዚህ ጋር አለን። IDM ኡ እና decisional ኡ fail ካረገ እዚህ ጋር የሚሰጠን opportunity ደግሞ ጥሩ opportunity ከሆነ ምን ማድረግ ይጠበቅብናል? Short እንገባለን ማለት ነው። ወደ bar play ኡ እንሄዳለን። እሺ፣ IDM መጥቶ taken out አድርጓል። ግን IDM ኡ በምን መልኩ ነው የዘጋው የሚለውን እንየው ጠጋ አድርገን። Fail ያደረገው IDM ኡ በደንብ አስተውለን ካየነው IDM ኡ እዚህ ጋር ነው ያለው። IDM ኡ fail ያደረገው እዚህ ጋር ነው። IDM ኡ በ body ስለዘጋ fail ያደረገው እዚህ ጋር ነው። Internal entry መግቢያ የሰጠን IDM የሰጠን የት ቦታ ነው? ያት እዚች ጋር IDM ሰራች ማለት ነው። በ wick taken out አረጋት። ይኸው በደንብ እንዲታያችሁ እንዴት taken out እንዳረገው በጣም ትኩረት ሰጥታችሁ ከተከታተላችሁ ይሄንን miss አታረጉትም ማለት ነው። IDM taken out ሲያደርግ በምንድን ነው taken out ያደረገው? በ wick ነው። በ wick taken out ስላረገ ላይ ወዳለው ቦታ አልሄደም። ያንን mitigate ማድረግ አይጠበቅበትም ማለት ለምን? በ wick ስለሆነ የዘጋው። ስለዚህ ይህን taken out አረገ። እዚህ ጋር taken out ካረገ በኋላ እስከ decisional order block ድረስ entry ሰጠን ማለት ነው። እያንዳንዷን candlestick በደንብ መከታተል ይጠበቅብናል። እዚህ ጋር ከየት እስከ የት አገኘን? ከዚህ እስከዚህ ድረስ አገኘን ማለት ነው። እዚህ ጋር እንዳያችሁት እንግዲህ ምን አድርጓል? እስከ decisional order block ኣችን ድረስ መምጣት እንችላለን። Stop loss ኣችን የምናደርገው ደግሞ እስከ የት ነው? እዚችው ጋር ማለት ነው። So risk reward ratio ኣችን በጣም አሪፍ ነው የሚሆነው። IDM taken out አደረገበት። Then በ body ም ዝቅ ብሎ ነው የዘጋው። ለምሳሌ IDM taken out ማድረግ ብቻ ሳይሆን ይኸው መጥቶ በ body ዘጋ። Then third candle መጥቶ ይኸው mitigate አደረገ። እዚህ ጋር በትክክል entry ያገኘን ገባን። እዚህ ጋር IDM ስለሰጠን fail ስላደረገ እስከ decisional order block ሄድን። Then አሁን ደግሞ decisional order block ላይ ሆነን decisional order block fail ካደረገ አሁንም እስከ ምን ድረስ እንሄዳለን? እስከ extreme እንሄዳለን። እዚህ ከተመለሰ ግን ለመመለስ ምን መስጠት አለበት? አንደኛ በ higher time frame single candle mitigation መስጠት አለበት። ሁለተኛው ደግሞ lower time frame entry confirmation መስጠት አለበት ማለት ነው።
So ምን ሊሆን እንደሚችል single candle mitigation ሰጥቷል። እዚህ ጋር መጥቶ mitigate ማድረግ አለበት። ይህን መጥቶ mitigate ማድረግ ከቻለ entry ልንወስድ እንችላለን። Mitigate ማድረግ ያለበት ግን entry እዚች area ነች። ትንሽዬ ክፍተት አለች። እሷን መጥቶ mitigate ካደረገ ወደ uptrend እንሄዳለን። ነገር ግን ተመልሶ ሲመጣ አዘጋጉን አይተን fail የሚያደርግ ከሆነ ወደ downtrend እንሄዳለን ማለት ነው። Okay, already fail አድርጓል። ያው ይሄ miss እንዳደረግን መቁጠር ይጠበቅብናል። ነገር ግን እግር በእግር በደንብ ከተከታተልነው ይሄ fail ካደረገ በኋላ IDM ከሰጠን መግባት እንችላለን። አሁንም IDM እዚህ ላይም IDM ከሰጠን IDM taken out ካደረገልን valid የሆነ pullback ካለ መግባት እንችላለን። ስለዚህ እዚህ ጋር አይታችሁት ከሆነ pullback አለ፣ መግቢያ ሰጥቶናል። ምን አይነት መግቢያ ነው የሰጠን? የመጀመሪያው pullback ይሄ ነው። ወደ ላይ ሄደ፣ መጣ ወደ ታች፣ then ወደ ላይ ሄዶ ይሄን taken out አደረገው ማለት ነው። Color ኡን ልቀይርላችሁ በደንብ እንዲታይ። እሺ፣ so አይታችሁት ከሆነ እዚህ ጋር IDM ተፈጥሯል። ለምን ያት እዩት። ይኸው እዚህ ጋር ሳመጣት እዚህ ጋር ያለችው pullback እንደዚህ ነች። ስለዚህ IDM ተፈጥሯል። ይሄን IDM taken out አድርጎ በ wick ዝቅ ብሎ ነው የዘጋው። ስለዚህ እዚህ ላይ አሁንም ሌላ entry ሰጥቷል። ለምን IDM taken out አድርጓል። እዚህ IDM taken out አድርጓል። አሁንም entry ሰጥቷል። ስለዚህ የሚያዋጣን ከሆነ፣ extreme ኡ ሩቅ ከሆነና ጥሩ የሚጠቅመን ከሆነ አሁንም ወደ short እንገባለን ማለት ነው። ስለዚህ IDM already taken out አድርጓል። Taken out ካረገ በኋላ ደግሞ mitigate ለማድረግ እየመጣ ነው የኛው candlestick። Then እዚህ ምን እናደርጋለን? Short እንገባለን ማለት ነው። እስከ የት? እስከዚህ ድረስ ምን አድርገን የኛው IDM already taken out ስለተደረገ stop loss ኣችን እዚህ ጋር እናደርጋለን። Then almost 1 to 6 ratio አካባቢ ነው፣ short እንገባለን ማለት ነው። እሺ፣ valid loss ነው፣ valid የሆነ loss ነው። አሁንም mitigate ካደረገ ጠብቀን መግባት እንችላለን። ለምን እዚህ ጋር የነበረውን liquidity በሙሉ taken out አድርጓል። የ candlestick በ body ዘግቷል። So ምን ማድረግ እንችላለን? አሁንም ምን ካደረገ ነው? Mitigate ካደረገ ማለት ነው። Stop loss ኣችን እዚህ ጋር አድርገን አሁንም እንገባለን ማለት ነው። Take profit ኣችን እስከዚህ ነው የምናደርገው አሁንም። እሺ፣ already አሁን 1 to ምናምን ሄደናል። Even take profit, partial take profit ማድረግ እንችላለን። ወደዚህ stop loss ኣችን ማውረድ እንችላለን። አለያም ትዕግስቱ ካለን መጠበቅ እንችላለን። So mitigate አድርጓል። Already extreme POI ኣችን mitigate አድርጓል። እዚህ አይታችሁት ከሆነ take profit ኣችንም ያው hit አድርጓል ማለት ነው። አሁን ምንድነው ማድረግ የሚጠበቅብን? ያው change of character የሚፈጠር ከሆነ ወይም ደግሞ ይሄንን mitigate አድርጓል። ይሄን mitigate ካደረገ በኋላ ተመልሶ ወደ ላይ ይሄዳል የምንልበት ምክንያት በቂ ምክንያት ስላለን entry ከሰጠን ወደ ላይ እንሄዳለን ማለት ነው። Lower time frame confirmation ጠብቀን ካገኘን አሁን ደግሞ ወደ ላይ long እንገባለን ማለት ነው። የመጀመሪያው entry የምታደርጉት ምንድነው? Single candle mitigation እያልኩ በነገርኳችሁ መሰረት የመጀመሪያው መግቢያችሁ የመጀመሪያው order flow ን መጥቶ ነካ፣ then ይሄ candlestick በ body ከተሰበረ አንድ በ body ያው እንደምትመለከቱት ይሄ candlestick በ body ወደ ላይ ተሰብሯል። በየትኛው candlestick? በዚህ በነጩ candlestick፣ እዚህ ጋር በዚህ በነጩ candlestick ተሰብሯል። Then እዚች ጋር ትንሽዬ መግቢያ ሰጥታለች። Then target የምናደርገው ግን previously ከዚህ በፊት የነበረውን ይሄኛውን highest ኡን ነው ማለት ነው። እዚህ ጋር ገባን። ለምሳሌ እዚህ ጋር የምንገባው 1.86 ከምናምን ነው። እስከምን ድረስ የመጀመሪያውን እንደ partial ወይም ደግሞ እንደ break even የምንወጣው የመጀመሪያውን እዚህ ጋር ነው የምናደርገው። ሌላኛውን position ኣችን ግን እስከ extreme መውሰድ እንችላለን ማለት ነው። ለምን እዚህ ጋር ገባን። Stop loss ኣችን እዚህ ጋር ነው የሚሆነው። Almost risk reward ratio ኣችን በጣም high ነው፣ በጣም ማለት ነው። ለምን single candle mitigation የሰጠው እዚህ ጋር ስለሆነ stop loss ኣችን እንደዚህ ማስቀመጥ አንችልም። ስለዚህ refine አድርገን እዚህ ጋር ነው የምናስቀምጠው። የመጀመሪያው maximum ይሄ አሁን ለምሳሌ 1 to 6 ምናምን ነው። እስከሄደበት ከሄድን ግን በጣም ሩቅ ነው። Almost ወደ 1 to 8፣ ወደ 1 to 9 ምናምን ነው። ስለዚህ 1 to 3 በላይ ከመጣልን እንደ partial take profit ማድረግ እንችላለን። ለምሳሌ እኔ 1 to 2 ከገባልኝ $2 risk አድርጌ $4 ከሄደ ምን ማድረግ አለብኝ? Partial take ማድረግ አለብኝ ማለት ነው። ወይም ደግሞ ወደ break even መምጣት አለብኝ። So እንዳያችሁት ይህን በትክክል ይህንን smart money concept የሚለውን የሚያወራውን ነገር በትክክል understand አድርገን entry መውሰድ ከቻልን በጣም ብዙ ቦታ huge የሆነ ገንዘብ make ማድረግ እንችላለን ማለት ነው።
እዚህም valid የሆነ ምን አለ አግኝተናል። ግን swing trader ከሆን ግን ምን ማድረግ አለብን? እስከ extreme position ኣችን አንድ position ብቻ ስለማንገባ partial take እናደርጋለን፣ then ቀሪውን እንተዋለን ማለት ነው። እሺ፣ change of character ተፈጥሯል እዚህ ጋር። Then change of character ከተፈጠረ በኋላ እኛ ምንድን ነው የምናደርገው? የመጀመሪያው ያው replay ስለሆነ ፈጣንም ስለሆነ ሌላ ጊዜ backtest ስናደርግ ግን በጣም በተረጋጋ መንፈስ backtest እናደርጋለን። በደንብ እንድትረዱ የምፈልገው ነገር። ስለዚህ IDM take out የሚያደርገው፣ የመጀመሪያው IDM take out የሚያደርገው እዚህ ጋር ነው። IDM እዚህ ጋር take out ያደርጋል። Then extreme order flow የምናገኘው እዚህ ጋር ነው ማለት ነው። እዚህ ጋር ነገር ግን እዚህ ጋር CHoCH ስለሆነ counter trend trade እንሄዳለን። Counter trend ለመሄድ ምን ያስፈልገናል? ቅድም በነገርኳችሁ መሰረት counter ለመሄድ ለምሳሌ ይሄ IDM ኡ fail ካረገ፣ IDM ኡ በ body fail የሚያደርግልን ከሆነ፣ IDM ኡ fail የሚያደርግ ከሆነ፣ normally IDM ኡ fail አድርጓል። እንዴት ነው fail ያደረገው ካላችሁኝ structure ኡን በትክክል ስንሰራው እንዴት አድርገን ነው የምንሰራው? እዚህ ጋር እንምጣና pullback፣ valid የሆነ pullback፣ እዚህ ጋር valid pullback አለ። እዚህ ጋር መጣን። አሁንም እንደዚህ ሄድን፣ እንደዚህ መጣን፣ እንደዚህ ወደ ላይ ሄድን፣ እንደዚህ መጣን፣ እንደዚህ ወደ ላይ ሄድን፣ then እንደዚህ መጣን ማለት ነው። So ለ counter trending መግቢያ እዚህ ላይ አልፎናል። ለምን ካላችሁኝ በደንብ ላስፋና ላሳያችሁ። Structure ኡ ይሄ ነው። Structure ኡ ይሄ ነው። IDM እዚህ taken out ያደርጋል። IDM እዚህ ጋር እዚች ጋር taken out፣ የመጀመሪያው IDM እዚህ ጋር taken out አድርጓል። IDM ኡ fail አድርጓል። Then የ uptrend ደግሞ ድጋሚ IDM ወደ uptrend ለ counter trend እዚህ ሰጥቶናል ማለት ነው። ስለዚህ ለ counter trend ጥሩ መግቢያ ስለሰጠን trade ኣችን የት ይሆናል ማለት ነው? እዚህ ጋር እንደገባችሁ አድርጋችሁ ታስባላችሁ ማለት ነው። የት IDM take out ያደረገው internal እዚህ ጋር ነው። IDM ይሄን take out ካደረገ ልክ IDM እዚህ ጋር fail ስላደረገ already okay፣ በ wick ነው፣ fail አላደረገም። እዚህ ጋር መጣን። አሁን የኛውን እንጠብቀውና ላይኛውን እንደ major IDM መውሰድ እንችላለን። Okay፣ በጣም አሪፍ። IDM እዚህ ጋር taken out ተደርጓል። የ uptrend IDM ማለት ነው። ነገር ግን ምን አይደለም፣ ይሄኛው የመጀመሪያው previous ላይ የነበረው IDM already fail ስላደረገ ማለት ነው። Fail እንዳደረገ consider ማድረግ ስላለብን እዚህ ጋር ምን አደረገ? የ uptrend internal IDM ሰጥቶናል። ከዚህ በታች መጥቶ mitigate ማድረግ ያለበት area ያለው ብላችሁ ስትመለከቱ ግን ምንም area የለም፣ order flow የለም፣ order block የለም፣ ምንም ነገር የለም። ምናልባት ካያችሁት market ኡን በደንብ አስተውላችሁ ይኸው እዚህ ጋር እንምጣና እንየው። ይሄ valid pullback አይደለም። ይሄ valid pullback ቢሆን ኖሮ እንዳለ እችኛዋን ብቻ ወስደን ምን ማድረግ እንችል ነበር? ከዚች ብቻ ያለችውን order flow ማለት እንችል ነበር። ስለዚህ እዚህ ጋር order block ም የለም፣ order flow ም የለም፣ ምንም አይነት entry የሚባል ነገር የለም። ስለዚህ the only thing እኛ መግቢያ የምናደርገው እዚህ ጋር ምንድን ነው? ይሄ candlestick መጥቷል። Then next የመጣው candlestick በ body ከፍ ብሎ ስለዘጋ third candlestick ወደ ታች መጥቶ mitigate ሲያደርግ ጠብቀን እዚህ ጋር ነው የምንገባው ማለት ነው። Third candle mitigation ላይ counter trend ነው ይሄ የምታዩት። እንግዲህ ምንድን ነው፣ ወደ downtrend CHoCH ሆኗል። እኛ ግን ምን ልናደርግ ነው? Counter trend trade ልናደርግ ነው ማለት ነው። ስለዚህ እዚህ ጋር entry ወሰድን፣ stop loss ኣችን እዚህ ጋር እናደርጋለን። Take profit ኣችን ደግሞ already IDM fail ስላደረገ next የምናገኘው የት ነው ካላችሁኝ እስከዚህ ድረስ፣ እስከ extreme POI ድረስ ይሄዳል ብለን እንግዲህ እዚህ entry እንወስዳለን ማለት ነው። Okay, invalid loss ነው። ያው እናንተ ሁል ጊዜ trade ስታደርጉ ልታደርጉት የሚገባ ጥንቃቄ ምንድን ነው? Partial take profit የሚባል እና break even የሚባል ነገር በጣም ያስፈልጋል። ለምሳሌ ይሄ trade 1 to ስንት ድረስ ሂዷል? 1 to, look, እዚህ ጋር 1 to 3፣ 1 to 3 ድረስ ከሄደ በኋላ ነው መጥቶ እንደገና stop loss hunt የተደረገው ማለት ነው። 1 to 3 ድረስ ከሄደ በኋላ stop loss hunt የምንደረግ ከሆነ በጣም ትልቅ ጥፋት ነው የሚሆነው የኛ ማለት ነው።
ስለዚህ break even የሚባለውን ነገር ደግሞ መልመድ ያስፈልጋል። ሁል ጊዜ break even የሚባል ነገር፣ break even ኣችን እንዴት ነው የምናስጠጋው? Structural ሌላ formation ሲመጣ፣ ለምሳሌ ሌላ ተጨማሪ IDM taken out ሲደረግ ጠብቀን ወደዛ ማስጠጋት ይኖርብናል ማለት ነው። So ካላስተካከልንና risk reward ratio ኣችን break even ካላደረግነው trade ኡን stop loss hunt እንደረጋለን ማለት ነው። So stop loss hunt ተደርገናል እዚህ ጋር። Then ይሄ ወደ ታች የምትመለከቱት መቶ BOS ሆኗል ማለት ነው። BOS፣ ስለዚህ BOS ሆኗል። BOS ኡ በ body ነው የዘጋው። Lower low እዚህ ጋር ነው ያለው፣ higher low ማለት IDM taken out። እሺ፣ IDM already taken out አድርጓል እዚህ ጋር። ስለዚህ የ entry ያችን ያለው እዚህ ጋር ነው። Unmitigated የሆነች wick እዚህ ትንሽዬ wick አለች። እችን እንደ point of interest ይዘን ማለት ነው። IDM እዚህ ጋር ተፈጥሯል። Lower low እዚህ ጋር ሆኗል። እቺ point of interest ነው። ግን point of interest ብትሆንም clear የሆነ የ entry confirmation ካላገኘን፣ market ኡ በጣም የተልከሰከሰ ወይም የተዝረከረከ አይነት market ከሆነ መግባት አያስፈልግም። እዚህ ጋር movement ኡ ድክም ያለ ከሆነ ጥንቃቄ ማድረግ ይጠይቃል ማለት ነው። So እንደምትመለከቱት አሁን እዚህ ጋር market ኡ በጣም extremely sideway ነው move እያደረገ ያለው። Test አረገ፣ test አረገ፣ test አረገ፣ ብዙ ጊዜ test እያደረገ ነው ያለው። ስለዚህ እንደዚህ ሲሆን አሁንም ጥንቃቄ ማድረግ ይኖርብናል። Clear የሆነ entry setup አልሰጠም። ለምን? Clear የሆነ entry setup ካልሰጠ just ማየት አለብን ማለት ነው። Clear የሆነ entry ሲሰጠ unfortunately እንዳለመታደል ሆኖ clear የሆነ market clear የሆነ ነገር አለመስጠቱ ብቻ ሳይሆን CHoCH ተፈጥሯል ማለት ነው ድጋሚ ወደ ላይ። ስለዚህ እንደዚህ በጣም ሙትት ያለ movement ካለው ወይ buyer in pressure መሆን አለበት ወይም ደግሞ seller in pressure መሆን አለበት ማለት ነው። CHoCH ከተፈጠረ በኋላ IDM ሩቅ ቦታ ከሆነ ያለው IDM እስከሚሆን ድረስ internal IDM ከሰጠን down trend መሄድ እንችላለን። ስለዚህ እዚህ ጋር የምናደርገው ነገር ምንድን ነው? Point of interest ኣችን እናሰማምራለን። IDM የሚፈጠረው እዚህ ጋር ነው። Unmitigated የሆነ order flow ከሱ ዝቅ ብሎ አለ። Order flow አለ እዚህ ጋር unmitigated የሆነ order flow። Then ከሱ በተጨማሪ አሁንም extreme order flow ም አለ እዚህ ጋር መጨረሻ ላይ፣ unmitigated order flow አለች መጨረሻ ላይ እዚህ ጋር። ስለዚህ እኛ IDM ኡ በ body fail ካረገ እና decisional ኡ ሩቅ ከሆነ እስከ decisional ኡ መሄድ እንችላለን። ነገር ግን decisional ኡ ቅርብ ከሆነ decisional ኡ fail እስካላደረገ ድረስ ወደ counter trend ወደ extreme ኡ መሄድ አንችልም ማለት ነው። ባየነው መሰረት እዚህ ጋር መጥቶ እንደዚህ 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 ብሎ ይሄ fail ካደረገ ወይም ደግሞ ቀጥታ ይሄ መጥቶ ይሄን fail አድርጎ አሁን እንደዚህ ብሎ ወደ ላይ ሄዶን take out የሚያደርገው ከሆነ እስከ extreme ድረስ እንደዚህ መምጣት እንችላለን ማለት ነው። ካልሆነ ግን entry አንወስድም። ለምን? Decisional order block ኡ ለ IDM ኡ በጣም ቅርብ ስለሆነ እዚህ ጋር ብንገባ target የምናደርገው የመጀመሪያ target ኣችን decisional ኡ ስለሆነ decisional ኡ fail ካደረገልን ግን እስከ extreme ኡ ደግሞ target እናደርጋለን ማለት ነው። So የሚሆነውን ነገር እንየው። IDM ያው እዚች ጋር taken out አድርጓል። በ wick IDM taken out ካደረገ በኋላ price እንደምታዩት ወደ ላይ ሄዶ BOS ሰርቷል። Counter አሁን እዚህ ጋር ስንጫወት አንዱን ብቻ ማየት የለብንም፣ counter ኡን ብቻ ማየት የለብንም። Pro trend ኡንም መከታተል ይኖርብናል። ለምን? IDM taken out የተደረገው በ wick ከሆነ market ወደ ላይ push ስለሚያደርግ አሁን በዋናነት smart money ምን ያክል እናንተ በጣም conscious ከሆናችሁ ምን ያክል እድል እንደሚሰጣችሁ እንድትረዱት ነው የምፈልገው። ያው IDM እዚህ ጋር እንደምትመለከቱት በ wick taken out አደረገ፣ በ body ከፍ ብሎ ዘጋ። እሱ መጥቶ mitigate ሲያደርገባችሁ full take profit smash አረገ ማለት ነው እዚህ ጋር። Then አሁንም IDM taken out አድርጓል እዚህ ጋር። ነገር ግን IDM taken out ሲያደርግ በምንድን ነው ያደረገው? በ body ነው። Extreme የት ነው ያለው? እዚህ ጋር ነው ያለው። ስለዚህ extreme ምንም አይነት POI የለንም። እንደምትመለከቱት valid የሆነ POI የለንም። እንደዚህ አይነት valid የሆነ POI በሌለን ሰዓት ምን ማድረግ እንችላለን ብያችኋለሁ። እንደ OTO መጠቀም ትችላላችሁ። ለምሳሌ ይህንን መጠቀም ትችላላችሁ። Retracement፣ Fibonacci retracement፣ Fibonacci ን መጠቀም እንችላለን። Fibonacci ለምሳሌ price ኡ በ78 እና በ88 መካከል ከመጣ በጣም which is በጣም high probability ነው። 61.8 ደግሞ golden zone ነው ማለት ነው። ስለዚህ ይሄ እዚህ candlestick closer ኡን እናይና candlestick ኡ አንደኛ next የሚመጣው candlestick በ body ከፍ ብሎ የሚዘጋ ከሆነ፣ ሁለተኛ lower time frame confirmation የሚሰጠን ከሆነ ወደ uptrend እንሄዳለን። ለምን? IDM taken out ስለተደረገ ማለት ነው። IDM already እዚህ ጋር እንዳያችሁት taken out ተደርጓል። IDM taken out አድርጓል። ግን confirmation እንፈልጋለን። Confirmation እናያለን። እሺ፣ እስካሁን okay፣ በ body ዘግቷል። አልዘጋም በ body እስካሁን በ body ይሄ candlestick አልታለፈም። አይታችሁት ከሆነ ስለ lower time frame ያው ስላልተማማርንበት ማውራት አልፈለግኩም። ለዛ ነው፣ next week ስለሆነ ማለት ነው። ስለዚህ candlestick lowest ኡም highest ኡም still ምንድነው? Protected ነው። Lowest ኡም highest ኡም ደግሞ protected ከሆነ ምንም ማድረግ አንችልም፣ እንጠብቃለን ማለት ነው። ወደ uptrend market ኡ ይሄዳል ማለት በ body መዝጋት አለበት። በ body ደግሞ እስካሁን አልዘጋም። ይሄ ማየታችሁት ከሆነ በ body አይደለም የዘጋው። ይኸው በ body አይደለም የዘጋው፣ በ wick ነች። ስለዚህ በ body ከሱ በላይ ከፍ ብሎ ከሄደ mitigate ሲያደርግ መግባት እንችላለን። አሁንም በ body አልዘጋም በሚያሳዝን ሁኔታ። እሺ፣ አሁን በ body ዘግቷል። እዚህ ጋር በ body ዘግቷል። በ body መዝጋት ብቻ ሳይሆን internally ም እዚህ ጋር IDM taken out አድርጓል። ስለዚህ እዚህ ጋር ምን ማድረግ እንችላለን? Entry ሰጥቶናል። Entry መውሰድ እንችላለን ማለት ነው። ስለዚህ እዚህ ጋር እንገባለን፣ እዚህ ጋር እንገባለን። Stop loss ኣችን እዚህ ጋር እናደርገዋለን። Take profit ኣችን previously የነበረውን higher high ኡን target እናደርጋለን ማለት ነው። So 1 to 4, 1 to 5 አካባቢ ነው። ይሄን አድርገን እንቀጥላለን ማለት ነው። Break even ላይ መተናል። እሺ፣ ከ break even ሁሉ አልፈናል። አሁን stop loss ኣችን አንደኛ ወደ ላይ ወደዚህ ማስጠጋት እንችላለን። ሁለተኛ ሁለት ሶስት position ከከፈትን ምን ማድረግ እንችላለን? Partial take profit ማድረግ እንችላለን። ከፍ ያለ lot ከገባን ማለት ነው። እሺ፣ market ያው እኛ ብልጥ ካልሆናችሁ የፈለገ ሂዶ BOS ይሰራል ማለት አይደለም፣ ወደ ታች መጥቶ CHoCH ይሰራል ማለት አይደለም። ስለዚህ ሁል ጊዜ ብልጥ መሆን ያስፈልጋል። አሁን እኛ ብልጥ ከሆንና partial take profit ካደረግን፣ የሆነ ነገር ካደረግን፣ እዚህ እስከመጣበት ድረስ እንኳ ብንሄድ almost ወደ 1 to 3 ምናምን አካባቢ ሂዶ ነው የተመለሰ ማለት ነው። ለምን? Single candle mitigation እዚህ ጋር ስለሰጠን አሪፍ opportunity ስለሆነ ይህን trade ማድረግ እንችላለን። So አሁን ምን ይሆናል የሚለውን አብረን እንየው። Change of character ከተፈጠረ እና both side እንደዚህ play ማድረግ ይቻላል። Both side እንደዚህ መጫወት ይቻላል ማለት ነው። እሺ፣ እስካሁን change of character አልተፈጠረም። ነገር ግን ሁል ጊዜ አሁንም የምትረዱት ነገር ምንድን ነው? አሁን ለምሳሌ እንደዚህ liquidity form አድርጓል፣ liquidity ሰብስቧል። እዚህ ጋር እንደ demand zone ነው act የሚያደርገው። Price እዚህ area ሲመጣ ማለት ነው። እዚህ area ሲመጣ ምን ማድረግ ትችላላችሁ? Entry መውሰድ ትችላላችሁ። ምን አይነት entry መውሰድ እንችላለን? ቅድም ለምሳሌ እዚህ ጋር አይታችሁት ከሆነ entry ሰጥቶናል። Entry ሰጥቷል። ምን አይነት entry ነው የሰጠው? በ body ከፍ ብሎ ነው የዘጋው እዚህ ጋር candlestick ኡ። Then third candlestick መጥቶ mitigate አድርጓል እዚህ ጋር። ስለዚህ ይሄ እንደዚህ በሚፈጠርበት ጊዜ አንደኛ እንደ demand zone ነው act የሚያደርገው፣ ጥሩ ቦታ ነው። Single candle እዚህ ጋር ሰጥቶናል። ከሰጠን ምን ማድረግ እንችላለን ማለት ነው? እዚህ ጋር እንገባና እስከ higher high አሁንም target ማድረግ እንችላለን። Stop loss ኣችን ደግሞ እዚሁ እናደርገዋለን ማለት ነው። ነገር ግን target ኣችን የምናደርገው አንደኛ እስከ higher high እናደርጋለን። Partial take profit ምናምን የሚባለውን ግን ሁል ጊዜ መርሳት ሳይኖርብን ማለት ነው። Oh my God, yeah, so ይሄ አሁን ለምሳሌ ብትመለከቱት single candle mitigate እንዳደረገ፣ third candle mitigation መጥቶ እንደገባ፣ አንደኛ higher low structural point ኡ እዚህ ጋር ስለሆነ፣ ይሄ እንደ demand zone ስለሆነ act ያደረግ የነበረው እዚህ ጋር መጣ። ልክ እዚህ ጋር entry ወሰድን። ይሄ ማለት ስንት ratio ስንት ነው? 1 to 10.3, 1 to 10 አካባቢ ማለት ነው risk reward ratio። ስለዚህ ሂዶ ላይ BOS ሰራልን። Next ደግሞ BOS ከሰራ IDM taken out የሚያደርግበት ቦታ ሩቅ ከሆነ ከላይ ሌላ IDM ከሰጠን እስካሁን ባየነው መንገድ አሁንም short እንገባለን ማለት ነው። So winning rate ኣችሁን ስትመለከቱት ምን ይሆናል? በጣም high የሆነ winning rate ይኖራችኋል። ግን properly በትክክል ዲስፕሊን ሁነን properly trade ማድረግ ከቻልን ማለት ነው። ከዛ ውጭ ደግሞ ብቻችን ሆነን ሳይሆን ሰብሰብ ብለን እንደ team market ኡን በተለያየ አቅጣጫ በተለያየ angle አንዳችን ያላየነው አንዳችን እያየነው መጓዝ ከቻልን የሚገርም ውጤት ማምጣት ይቻላል ማለት ነው።